እንግዲህ ያለፉት ጊዜያት የብሉይ ኪዳን የነቢያት መጽሐፍትን ነበረ የተመለከት ነው። በልቤ ግን አንድ ቃል አለ፣ አብረን ብናነበው ደስ ይለኛል። ትንቢተ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 40፣ ትንቢተ ኢሳይያስ ምዕራፍ 40 እግዚአብሔር በዚህ ቃል ዛሬ እኛን መባረክ ይጀምራል። ኢሳይያስ ምዕራፍ 40 ቁጥር 28፣ 29፣ 30፣ 31 በመደበኛው መጽሐፍ ቅዱስ ትርጉም አነባለሁ። በጌታችን በኢየሱስ ስም። አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አሜን። እስቲ አሜን በሉ። በጣም የሚደንቅ ነገር ነው። የኢሳይያስ መጽሐፍ ወደ 66 ቁጥር አለው። 66 ምዕራፎች አሉት። ከምዕራፍ 1 እስከ ምዕራፍ 39 አንድ አይነት ነገር ነው። የእግዚአብሔርን ተግሳጽ፣ የእግዚአብሔርን ወቀሳ፣ የእግዚአብሔርን ተመለሱ የሚል አይነት ምክር ነው የሚናገረው። ከምዕራፍ 40 በኋላ ያለው ግን ሌላ ሌላ chapter፣ ሌላ ርዕስ ነው። አጽናኑ፣ ሕዝቤን አጽናኑ፣ ለኢየሩሳሌም የበደሏ የቅጣቷ ቀን እንደተፈጸመ ንገሩላት እያለ፣ እንደውም አንዳንድ theologians ምን ይላሉ? በምዕራፍ 39 እና በምዕራፍ 40 መካከል ኢሳይያስ ዘግይቶ ሳይሆን አይቀርም የጻፈው፣ ካልሆነ ደግሞ ሌላ ሰው ነው የጻፈው እስከ ማለት ሁሉ ይደርሳሉ። በዚህ አሁን ባነበብኩላችሁ ላይ ግን ስለ እግዚአብሔር ታላቅነት ነው የሚናገረው። እግዚአብሔርን ከማን ጋር ታወዳድረዋለህ? አቻ አምሳያ እኩያው ማን ነው? ከእግዚአብሔር ጋር ትከሻ ለትከሻ ልጋፋ የሚል ማን ነው? አልሰማህም? አባትሽ ትልቅ ነው። አምላካችን ትልቅ ነው። ኢየሱስ ትልቅ ነው። እሱ የምድር ዳርቻ ምንድን ነው አለ? ፈጣሪ ነው። ሰማያትን በስንዝሩ የለካ። Wow! ከምድር እኮ እስከ ፀሐይ ድረስ ያለው እንኳን በሜትር መለካት ስለማይቻል ሳይንቲስቶች light year ይሉታል። በብርሃን ፍጥነት ነው የሚለካው። እሱ ግን የኛ አባት የኛ ጌታ ግን እንዲች ብሎ ይለካታል። ሰማያትን በምን የለካ? አዎ፣ Atlantic Ocean ን፣ Pacific Ocean ን፣ ሜዲትራኒያንን ሰብስቦ እንደዚች ነው የሚያደርጋት። ሃሌሉያ! አልሰማህም? እግዚአብሔር ትልቅ ነው። እዚህ ላይ አያቆምም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝትም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደ ንስር ያድሳሉ። ዛሬ እንደ ትንቢት ነግራችኋለሁ፣ የኃይል መታደስ ይሆናል። እግዚአብሔርን ተስፋ በማድረግ፣ እግዚአብሔርን በማመን፣ እግዚአብሔርን በማምለክ የሚጠባበቁ ግን restoration ይሆንላቸዋል። እንዴት ሆኖ ነው የሚያድሳቸው እግዚአብሔር? ኃይላቸውን ጋሼ፣ ኃይላቸው እንደምን? Wow! ንስር ምንድን ነው? ንስር የአዋፍ ዝርያ ነው። ከአዋፍ መካከል ወይም የአዋፍ ንጉሥ የሚባል ከፍ ባለ ቁጥር የአይኑ ፓውዛ እየጨመረ ነው የሚሄደው። ሄዶ የሚቀማውን ሊያነሳው የሚፈልገውን target ኡን የማይስት ነው። ወጀብ፣ አውሎ ንፋስ ምናምን ሲመጣ የአዋፍ ዝርያ ይደበቃሉ። ንስር የሚባለው ግን ከፍታ ይጨምራል። አሜን። በጣም የሚደንቅ ነው። ንስር በባህሪው በጣም ፈጣን ነው። ማንም ሊቋቋመው አይችልም። እና በጣም በጣም የኃይለኛ የሆነ ፍጡር ነው። መኖር የሚችለው ግን ከ35 ዓመት እስከ 40 ዓመት ነው። እና 35 40 ዓመት ሲሆነው ዛሬ እግዚአብሔር በዚህ ላለን ተሐድሶ ያደርግልናል። አሜን። ጌታ ምስክሬ የኃይል መታደስ ይሆናል። 35 40 አካባቢ ሲደርስ የራሱ ክንፍ እየተወሳሰበ አላስበርር ይለዋል። ላባዎቹ እንትን እያደረጉ ይሄ መንቁሩ ደግሞ ሄዶ የሚቀማበት መንቁሩ እንደዚህ እየታጠፈ ሄዶ ያዝኩ ሲል መያዝ አይችልም። እሱ ብቻ አይደለም፣ ጥፍሮቹ ራሳቸው ያድጉ ያድጉና bend ያደርጋሉ። ልክ አውሮፕላን ሲያርፍና ንስር ሲያርፍ ተመሳሳይ ናቸው። አይታችሁት ከሆነ ሄዶ ያዝኩ ሲል መያዝ አይችልም። 35 እስከ 40 ባለው ውስጥ ያሉት አማራጮች ሁለት ናቸው። አንደኛው ጥግ ይዞ እየደከመ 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 መሞት አንደኛው አማራጭ። ሁለተኛው አማራጭ ግን ራቅ ወዳለ ስፍራ ራሱን ወደሚያስጠልልበት ዋሻ ሄዶ በመንቁሩና በጥፍሮቹ እየተረዳ ላባዎቹ ምን ማድረግ ነው? መነቃቀል ነው። ያማል ያማል፣ መነቃቀል ነው፣ መነቃቀል ነው፣ መነቃቀል ነው። ከዛ ይቀጥልና ደግሞ ከአለት ጋር እያላተመ ጥፍሮቹ ምን ያደርጋቸዋል? ይሰባብራቸዋል። ይሄም ብቻ አይደለም፣ መንቁሩንም ይሄንን እንትን የሚልበትንም ከአለት ጋራ በጣም ያማል። ሰውየው የዛ ጊዜ ይሄ እንስሳ ቁስል በቁስል ነው የሚሆነው። ግን ረጅም ጊዜ አይደለም። በትዕግስት የሚያልፋት አጭር የህመም ጊዜ አለች። እቺን ምናልባትም ለ45 ቀናት የሚሆን እስከ 2 ወር የሚሆን ጊዜ ይጠባበቃል። ላባው እንደ አዲስ ያበቅላል፣ ጥፍሮቹ እንደ አዲስ ያበቅላሉ፣ መንቁሩ እንደ አዲስ ይበቅላል። The next 35 እና 40 ዓመት አሁንም ንጉሥ ሆኖ ይቀጥላል። መጽሐፍ ግን እንደዚህ ነው የሚለው፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። በኢየሱስ ስም የኃይል መታደስ ይሆንልናል። በትዕግስት ቁጭ ብለን ከእግዚአብሔር ቃል ስንማር፣ ከመንፈሱ ስንጠጣ፣ መንፈስ ቅዱስ ዛሬ በሕይወታችን ተሃድሶ ያደርጋል። ጠብቁ፣ ከጥቂት ቀን በኋላ መንፈስ ቅዱስ በእናንተ ላይ ይወርዳል። መንፈስ ቅዱስ በእናንተ ላይ ሲመጣ ምን ትቀበላላችሁ? ኃይልን ትቀበላላችሁ። ዱናሚስ ትቀበላላችሁ። የመለኮት ኃይል ትቀበላላችሁ። የዚያ ጊዜ unstoppable ministry፣ የማይቆም ministry፣ የማይቆም አገልግሎት፣ በኢየሩሳሌም የማይቆም፣ በሰማሪያ የማይቆም፣ እስከ ምድር ዳርቻ ድረስ በኢየሱስ ስም ይሄ ይሆንልናል። አሜን። የጌታ ስም ብሩክ ይሁን። ውስጤን የሞላው ኢሳይያስን ብነግራችሁ ይሄንን ነው ብነግራችሁ። ክብር ለኢየሱስ ይሁን። እንግዲህ ስናጠናው የነበረው የብሉይ ኪዳን የነቢያት መጽሐፍት at least በሶስት ከፍለን ልናየው እንችላለን። ከምርኮ በፊት የነበሩ ነቢያት፣ በግዞት ላይ እያሉ የነበሩ ነቢያት፣ ከባቢሎን ምርኮ በኋላ የነበሩ ነቢያት ተብለው ሊጠሩ ወይም ሊሰየሙ ይችላሉ። ከባቢሎን ወይም ከግዞት በፊት የነበሩ የእስራኤል ነቢያቶች ዮናስ፣ አሞጽ፣ ሆሴ በእስራኤል ያገለገሉ ነቢያቶች ናቸው። በደቡቡ ደግሞ ያገለገሉ ነቢያቶች አሉ። አብድዩ፣ ኢዩኤል፣ ኢሳይያስ፣ ሚክያስ፣ ናሆም፣ ሶፎንያስ እነዚህ ደግሞ በይሁዳ ያገለገሉ ነቢያቶች ናቸው። በእስራኤል ከነገስታት ዘመን በፊት እና በነገስታት ዘመን ነቢያት የነበሩ ሲሆን ለማስታወስ ያህል በስማቸው አንዳንዶቹ የትንቢት መጽሐፍ ያልተባለላቸው ወይም ከነቢይነታቸው ይልቅ በሌሎች ታሪክ ውስጥ ቀጥታ ተካተው የምናገኛቸው በአይሁዳውያን የመጽሐፍ ቅዱስ አከፋፈል ግን ነቢያት ተብለው የሚጠሩ ሙሴ የእግዚአብሔር ነቢይ ነበር። ሙሴ ከእግዚአብሔር የሚሰማ የእግዚአብሔርን ሐሳብ የሚያመጣ ነቢይ ነበረ። ሳሙኤልን የወሰድነው እንደሆነ በጨለማ ዘመን የተገኘ ብርቅ አገልጋይ፣ ቃሉ መሬት ላይ የማይወድቅ፣ ራእይ አይገለጥም፣ የእግዚአብሔር ቃል ብርቅ ነበር በተባለበት ዘመን እግዚአብሔር ያስነሳው ነቢይ ነበረ ሳሙኤል። የመጀመሪያዎቹን ሁለት የእስራኤል ነገስታትን የቀባ፣ ለእስራኤል መንፈሳዊም ማህበራዊም ተሐድሶ እንዲመጣ እግዚአብሔር የተጠቀመበት ሰው ነው ነቢዩ ሳሙኤል። ሌላው ናታን የሚባል ነቢይ ዳዊትን ያገለገለ ነው። ብዙ የሚታወቅ ሰው አይደለም። በዳዊት የንግስና ዘመን ግን የጊዜውን የእግዚአብሔርን ቃል በማምጣት ሲያገለግሉ ከነበሩ መካከል ሌላው ደግሞ ናታን ነው። ሌሎች ስማቸው የማይታወቅ የነቢዩ ሳሙኤል ተማሪዎች የነበሩ በጣም ብዙ ነቢያት ነበሩ። ብዙ ነቢያቶች ነበሩ። የመጀመሪያውን የነቢያት ትምህርት ቤት ናዋት ዘራማ በሚባል ቦታ ነቢዩ ሳሙኤል እየሰበሰበ ያስተምራቸው ነበር። ጸጋን እንዲካፈሉ ያደርጋቸው ነበረ። በአጠቃላይ ከምርኮ በፊት በእስራኤል የነበሩት ነቢያት ወደ 12 የሚደርሱ ሲሆኑ ኤልያስን፣ ኤልሳንና እዩንም ያጠቃልላል። ትንቢተ ኤልያስ የሚባል መጽሐፍ የለንም። ትንቢተ ኤልሳ የሚባል መጽሐፍም የለንም። ትንቢተ እዩ የሚባል መጽሐፍም የለንም። እነዚህ giant ነቢያቶች ግን ኤልያስ የጨለማው ብርታት ዓይን ይወጋል በተባለበት፣ በእስራኤል ክፉ ክፉ ነገስታቶች በነገሱበት፣ ኢዮርብዓምን ተከትለው በእስራኤል የነገሱ ነገስታቶች ባሉበት፣ ባልና ሚስት አክዓብና ኤልዛቤል የሚባሉ ሁለት ባልና ሚስቶች በእስራኤል ነግሰው forged አምላክ በቤተ መቅደስ አቁመው እውነተኛውን የእስራኤልን አምላክ በበዓል ነቢያት made in China የሚል በዓል አምጥተው በሌላ አምላክ ለመተካት የሚሰሩ፣ እግዚአብሔር ነቢይ ልኮ እንኳን ቢገስጻቸው አልሰማ የሚሉ እና እውነተኛ አገልጋዮች ከቤተ መቅደስ ከእግዚአብሔር ቤት አገልግሎት እየተወገዱ አስመሳዮች፣ እውነትን የማይናገሩ ቀጣፊዎች፣ ሕዝብን እንዲዋሹ እንዲያታልሉ ሐሰተኛ የበዓል ነቢያት ባሉበት ቦታ የማን ልጅ እንደሆነ፣ የትኛው ኮሌጅ እንደተማረ፣ የኋላ ታሪኩ ማይታወቅ ግን ቴስቢያዊው ኤልያስ ለንጉሱ ተገልጦ እንደዚህ አለው፣ ከአፌ ቃል በስተቀር አለው ሕያው እግዚአብሔርን። ኤልያስ ማለት የስሙ ትርጓሜ እግዚአብሔር እውነተኛና ሕያው ነው። እግዚአብሔር ለበትር ያስነሳው፣ ለበቀል ያስነሳው የእግዚአብሔር ነቢይ ኤልያስ ነው። እና በዚህ ሰው ሕይወት የሆነው ነገር የእግዚአብሔር ቁጣ ነው የተገለጠው። የእግዚአብሔር ቁጣ፣ የእግዚአብሔር ቁጣ፣ የእግዚአብሔር ቁጣ። ኤልያስና ኢዩም በሱ የተጀመረውን የእግዚአብሔር ቁጣ ማስጨረስ ነበር ተልኳቸው፣ ማስጨረስ ነበር። ኤልያስ በኤልያስ የተጀመረውን የእግዚአብሔር ቁጣ ማስፈጸም ማስጨረስ ነው። ኤልያስ የጀመረውን ኤልሳ ይቀጥለዋል። ከኤልሳ የተረፈ ካለ እዩ ይጨርሰዋል። ለዚህ ጉዳይ እግዚአብሔር ያስነሳቸው ነቢያቶች ነበሩ። ሌላው በእስራኤል የምናገኛቸው በግዞት ላይ የነበሩ ነቢያቶች በተለይ ከ587 ዓመት ዓለም ከ587 ዓመት ዓለም በኋላ ከ587 ዓመት ዓለም በኋላ ወይም እንደዚህ አድርጌ ብገልጠው ይሻላል። እስራኤል ንጉሥ ሰለሞን ከሞተ በኋላ እስራኤል የምትባለው አገር ለሁለት ተከፈለች። የንጉሥ ሰለሞን ልጅ ሮብዓም የሚባለው ወደ ስልጣን ሲመጣ እስራኤል ለሁለት ተከፈለች። 10 ነገድ ሰሜኑ እስራኤል ተባለ። ዋና ከተማቸውን ሰማርያ አደረጉ። የአምልኮ ስፍራቸውን ደግሞ በገሪዛን ተራራ ላይ አደረጉ። ደቡቡ ሁለት ነገድ ነው፣ ይሁዳ ተባለ። ዋና ከተማቸውን ኢየሩሳሌም፣ የአምልኮ ስፍራ ቤተ መቅደሱ። የሰሜኑን አሶር የሚባል የአሶር ንጉሥ መጥቶ ማርኮ ወሰዳቸው። 10ሩንም ነገድ ወይም አገሪቷን የዶግ አመድ አደረጋት። ለደቡቡ ደብዳቤ ነው የጻፈው። ለደቡቡ ንጉሥ ደብዳቤ ጻፈለትና ጥይት ከምናበላሽ፣ የሰው ሕይወት ከሚያልፍ፣ አንገት የተሰራው ወደ ግራ ወደ ቀኝ ለማየት ነውና እጅ ብትሰጥስ፣ እግዚአብሔር እግዚአብሔር እያልክ አንተ የምትጠራው እግዚአብሔር ከኔ እጅ አያስመልጥህም። ጌታ ይናገረኛል የሚለው ነብይም አያታልህ። ከእጄ በዙሪያ ያሉትን ታላላቅ ነገስታቶች ተረትና ምሳሌ አድርጌያቸዋለሁ። ከእጄ ማንም አያስጥልህም የሚል የዛቻ ደብዳቤ ነው። ሰውየው በይሁዳ ንጉሥ ላይ ብቻ ሳይሆን የተነሳው በጌታም ላይ ጭምር ነው። ደብዳቤ ላከለት፣ የዛቻ ደብዳቤ። Wow! የይሁዳ ንጉሥ እንዴት ጀግና ነው!
ደብዳቤውን ተቀብሎ አላነበበውም። በቀጥታ ወደ እግዚአብሔር ቤተ መቅደስ ወስዶ በኪሩቤል ላይ የምትቀመጥ የአባቶቻችን አምላክ፣ ይሄን ደብዳቤ ራስህ አንብበህ ራስህ መልስ ስጥበት። አሜን። ይኸው እግዚአብሔር ወደ ጌታ ስታመጡት ጌታ መልስ ይሰጣል። አሜን። ዛሬም የትኛውም አይነት ዛቻ ካለባችሁ ከእናንተ ጡንቻ፣ ከእናንተ ብልጠት፣ ከኛ ጥበብ፣ ከኛ አቅም በላይ ጌታ አለ። የጌታ አቅም አለ። አንድ ቃል ነው የመጣው። እነዚህን ሁለት የእንጨት ጥላሸቶች አትፍሯቸው። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ። አሜን። Early in the morning ሲነሱ እንደዚህ ነው የሆነው። ሰውየው አነሳሱ ከባድ ነበር። በይሁዳ ላይ ብቻ ሳይሆን በእግዚአብሔርም ላይ ነው የተነሳው። እግዚአብሔር ከኔ እጅ አያድንህም። በጣም ደፋር፣ በጣም ደፋር። ጠዋት ሲነጋ 185,000 የሰናክሬም ወታደሮች፣ እግዚአብሔር አንድ መልአክ ነው የላከው። ሺህ መልአክ አይደለም የላከው፣ አንድ መልአክ። አንደኛ ዜና ላይ ታገኙታላችሁ። አንድ መልአክ ላከ። 185,000 የሰናክሬም ወታደሮች ሞተው ነው የተገኙት። ሰናክሬምም ይሁዳን ከመውጋት ተመለሰ። እዚህ ላይ አላበቃም። ወደ ቤቱ ሲሄድ፣ ይሄ በዘራችሁ አይድረስ ማለት ይሄ ነው። ትልቅ የእግዚአብሔር ቁጣ መሆኑን የምታዩት እቤቱ ሲሄድ ከአብራኩ የወጡት ልጆቹ አባታቸውን ገደሉት። የእግዚአብሔር ቁጣ መሆኑን የምታዩት እዚህ ላይ ነው። ይሁዳ ትንሽ ታበየች። እኛም ማንሸነፍበት እግዚአብሔር ከእኛ ጋር ስለሆነ እንደዚህ እንደዚህ እያሉ ናቡከደነጾር የሚባል የባቢሎን ንጉስ፣ የከለዳውያን ንጉስ፣ ይሄ አሁን የነገርኳችሁ ታሪክ ካለፈ በኋላ የከለዳውያን ንጉስ፣ የባቢሎን ንጉስ መጥቶ ይሁዳን ደግሞ ነቅሎ ወሰዳት። ነገስታቶቿን ገደለ፣ ንጉሷን ገደለ፣ ወጣቶችን ገደለ፣ ወሰዳቸው። ወዴት? ከእስራኤል ተነቅለው ወይም ከይሁዳ ተነቅለው ባቢሎን የከለዳውያን ምድር፣ በአሁኑ ቋንቋ ኢራቅ ወደሚባል ሀገር አጋዛቸው። 70 ዓመት በባቢሎን ቆይተዋል። ኤርሚያስ በተናገረው ቃል መሰረት፣ ያው survey ስለሆነ ፈጠን ፈጠን እያልኩ ነው የምነግራችሁ። እና ለ70 ዓመታት እዛ ቆዩ። እዛ በቆዩ ጊዜ ነቢያቶች ነበሩ ወይ? At least ሶስት መጽሐፎች በእስራኤል ምድር ስለተከናወነ ነገር አይደለም የሚናገሩት። ከብሉይ ኪዳን 39 መጽሐፍት መካከል ትንቢተ ዳንኤል ዓለም አቀፋዊ መልእክት የያዘ ትንቢት ነው። ዳንኤል የሚባለው ነቢይ ያገለገለው ባቢሎን በሚባል አገር፣ እንደውም የአሕዛብ ነቢይ እስከ መባል ደርሷል። የብሉይ ኪዳን ብዙዎቹ መጽሐፍቶች በዕብራይስጥ ቋንቋ ነው የተጻፉት፣ በእስራኤሎች ቋንቋ። የዳንኤል መልእክት ግን international መልእክት ስለሆነ በጊዜው ዓለም አቀፋዊ ቋንቋ በነበረው Aramaic በሚባል ቋንቋ ነው የተጻፈው። Aramaic። ኢየሱስ ያስተማረው በዕብራይስጥ አይደለም፣ በ Aramaic ቋንቋ ነው ያስተማረው። ስለ መንግስት ነው። ከዚህ በኋላ ለሰው ተላልፎ የማይሰጥ የዘላለም የእግዚአብሔር መንግስት ይጀምራል እያለ ስለ መንግስት ነው የሚያወራው። በአሕዛብ ምድር በአሕዛብ አገር የእግዚአብሔር ሞገስ የሆነለት ነቢይ ነው ዳንኤል። ሌላው ሕዝቅኤል የሚባለው ነቢይ በእስራኤል ምድር አይደለም ያገለገለው። በጣም የተለየ experience የነበረው ነቢይ፣ የተለየ ልምምድ የነበረው ነቢይ ሕዝቅኤል የሚባል ነቢይ ነው። ይሄም ነቢይ በይሁዳ ወይም በእስራኤል አይደለም ያገለገለው፣ ያገለገለው በባቢሎን ኢራቅ በሚባል አገር፣ በአሁኗ ኢራቅ በሚባል አገር ነው ያገለገለው። ለመማረካችሁ ለመሸነፋችሁ ምክንያቱ እግዚአብሔርን ከቤቱ አስወጥታችሁት ነው አለ። የይሁዳ ልጆች ከቤቴ ሊያስወጡኝ የሚያደርጉትን ክፋት ተመልከት አለው። የእግዚአብሔርም ክብር በምስራቅ ባለው በር ወጣ የሚል ታያላችሁ። ይሁዳ ለመሸነፏ ምክንያት የሆነው ክብር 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 ከቤተ መቅደሱ ስለለቀቀ ነበር። እነዚህ ከምርኮ በኋላ በምርኮ ጊዜ የነበሩ አገልጋዮች ነቢዩ ዳንኤልና ሕዝቅኤል በባቢሎን ያገለገሉ ናቸው። ሌላው መጽሐፍ ቅዱሳችን ውስጥ አንድም ጊዜ የእግዚአብሔር ስም ተጽፎበት የማያውቅ ወይም እግዚአብሔር የሚል ቃል የለበትም የምንለው አንድ ሁለት መጽሐፎች እግዚአብሔር የሚል ቃል የለባቸውም። አንደኛው የአስቴር መጽሐፍ ነው። ሁለተኛው ማን ነው? ማን ነው? ሁለተኛው መጽሐፍ መጽሐፍ አስቴር ላይ አንድም ቦታ እግዚአብሔር የሚል ቃል የለም። ሁለተኛው መጽሐፍ መኃልየ መኃልይ ዘሰሎሞን ላይ እግዚአብሔር የሚል ቃል የለም። Original script ኦች ላይ አታገኙ። በአማርኛው መጽሐፍ ቅዱሳችን ምዕራፍ 8 ቁጥር 6 ላይ አንድ ጊዜ እግዚአብሔር ተብሎ ተተርጉሟል። ግን እንግሊዘኛው ወይም ሌሎች version ኦችን ብታዩ እግዚአብሔር አይልም። ያው ቦነስ ነው ይሄ። እሺ።
Yes.
መጽሐፉ አስቴር በዕብራይስጥ ተጽፎ የተገኘ፣ በባቢሎን በሱሳ ግንብ ስር በአይሁዳውያን መንደር የተከናወነ ታሪክን ነው የሚነግረን እና በእንትን ላይ የነበሩ፣ በግዞት ምድር ላይ የተጻፉ መጽሐፍቶች ትንቢተ ዳንኤል እና ትንቢተ ሕዝቅኤል። ከባቢሎን ምርኮ በኋላ የተጻፉ መጽሐፍቶች፣ ከባቢሎን ምርኮ፣ ያው የነቢያት ላይ ነው እያተኮረን ያለ ነው። ከባቢሎን ምርኮ እስራኤላውያን ከባቢሎን ከተመለሱ በኋላ የተጻፉ መጽሐፎች በአጠቃላይ በጣም ጥቂት ናቸው። እዝራ፣ ነህሚያ፣ ሐጌ፣ ዘካርያስ፣ ሚልኪያስ፣ አንደኛ ዜና፣ ሁለተኛ ዜና፣ እነዚህ ከምርኮ በኋላ የተጻፉ መጽሐፍቶች ናቸው። አንደኛ ዜናን፣ ሁለተኛ ዜናን፣ እዝራና ነህሚያ እነዚህን የጻፋቸው ታላቁ ካህን እዝራ የሚባል ሰው ነው። እዝራ ነው የጻፋቸው። አንደኛ ዜና፣ ሁለተኛ ዜናን፣ አንደኛ ዜና፣ ሁለተኛ ዜና የምንለውን እዝራ ነው የጻፈው። ነህሚያና እዝራ ደግሞ የሚባሉት የእዝራና የነህሚያ መጽሐፍም ሁለት መጽሐፍ አይደለም፣ አንድ መጽሐፍ ነው። ከዕብራይስጡ ወደ Septuagint፣ ወደ ግሪክ ሲተረጎም ሁለት መጽሐፍ አደረጉት። እዝራ በቤተ መቅደሱ እድሳት ላይ፣ ስራ ላይ ያተኩራል። ነህሚያ ደግሞ በቅጥር በብሔራዊ ማንነት ተሃድሶ ላይ ያተኩራል። የነቢያት መጽሐፍትን ስንመለከት ደግሞ የዘካርያስም የሐጌም መጽሐፍ በቤተ መቅደሱ እድሳት ላይ ነው የሚያተኩሩት። በቤተ መቅደሱ እድሳት ላይ ያተኩራሉ። ያለኝን ጊዜ ለመጠቀም በአጠቃላይ የ church የስነ መለኮት ምሁራን የብሉይ ኪዳን መጽሐፍትን፣ የብሉይ ኪዳን የነቢያት መጽሐፍትን በሁለት ይከፍሏቸዋል። በሁለት ይከፍሏቸዋል። አብይ ነቢያት ብለው፣ አብይ ነቢያት major prophet ብለው ኢሳይያስን፣ ኤርምያስን፣ ሰቆቃወ ኤርምያስን፣ ሕዝቅኤልን፣ ዳንኤልን እነዚህን major prophet ኦች አብይ ነቢያት ይሏቸዋል። ደቂቀ ነቢያት በማለት ደግሞ ሆሴን፣ ኢዩኤልን፣ አሞጽን፣ አብድዩን፣ ዮናስን፣ ሚክያስን፣ ናሆምን፣ ዕንባቆምን፣ ሶፎንያስን፣ ሐጌን፣ ዘካርያስን፣ ሚልኪያስን እነዚህ ደቂቀ ነቢያት ይሏቸዋል። ይህ ደቂቀ ነቢያት ወይም ትንንሽ ነቢይ የሚለው ብዙ አማርኛው አይመቸኝም፣ ለእኔ አይመቸኝም። እና ለምንድን ነው አብይ የተባሉት፣ ለምንድን ነው ደቂቅ የተባሉት ቢባል ከኢሳይያስ በፊት እኮ እነ ኢዩኤል መጽሐፍ ተጽፈዋል። ኢዩኤል የሚባለው ነቢይ ኢሳይያስን ይቀድማል። የብሉይ ኪዳንም ሆነ የአዲስ ኪዳን ቅዱሳት መጽሐፍት የተደረደሩት በተጻፈላቸው የጊዜ ሰሌዳ መሰረት አይደለም። የታሪክ አወቃቀርና የስነ ጽሑፍ ፍሰትን እንዲጠብቁ ተደርገው ነው የተደረደሩት። ግን አሁን ለምንድን ነው አብይ የተባሉት፣ ለምንድን ነው ደቂቅ የተባሉት ብለን ብንጠይቅ እግዚአብሔር አላለም፣ theologian ናቸው ያሉት፣ የመጽሐፍ ቅዱስ አስተማሪዎች ናቸው እንጂ ያሉት ጌታ አላለም። አብይ የተባሉት በ volume ኣቸው ብዛት ልክ ነው። ደቂቅ የተባሉት በጣም ትንሽ ነገር ስላስተላለፉ ነው። ብዙ ወይም ትንሽ የማስተላለፉ ጉዳይ ሳይሆን መታየት ያለበት ብዬ እኔ የማምነው እግዚአብሔር የሰጣቸውን በታማኝነትና በትክክል ማስተላለፍ ላይ ነው።
እንግዲህ የ church ስነ መለኮት ምሁራን የብሉይ ኪዳን መጽሐፍትን በአራት ይከፍሉትና አንዱ group የነቢያት መጽሐፍ ይሆናል። ነቢያትንም ደቂቅና አብይ ብለው ይከፍሉታል። እግረ መንገዳችንን በአዲስ ኪዳን ዳሰሳ፣ በብሉይ ኪዳን ዳሰሳ፣ በሌሎች ትምህርቶቼ እንደማነሳው የአይሁድ ራባዮች ግን የብሉይ ኪዳን መጽሐፍትን እንደ church በአራት አይከፍሉም። የአይሁድ ራባዮች የብሉይ ኪዳን ቅዱሳት መጽሐፍትን በአራት አይከፍሉትም፣ በሶስት ነው የሚከፍሉት። በአጠቃላይ ታናክ ብለው ነው የሚጠሩት። ታናክ የዕብራይስጥ ቃል ነው። እስቲ ታናክ በሉ። አዎ፣ በጣም ጎበዞች ናችሁ። Sharp ነው ያላችሁት። ታናክ ይላሉ። TO ወይም T የሚያመለክተው ቶራህ ማለት ነው። ቶራህ ማለት ነው። እና ብዙ ሰባኪ ቶራ ብሎ ሲናገር ሕግ ማለት ነው ይላል። በዕብራይስጥ ቶራ ማለት ብርሃን ማለት ነው። ብርሃን ማለት ነው። የሙሴ መጽሐፍት፣ አምስቱ የሙሴ መጽሐፍት፣ ቶራ ሲሉ አምስቱ መጽሐፍ ማለታቸው ነው። ነሂቪም፣ እስቲ ነሂቪም በሉ። ነሂቪም ሲሉ የነቢያት መጽሐፍ ማለት ነው። Church የታሪክ መጽሐፍ የምትለውን ወይም የ church የስነ መለኮት ምሁራን የታሪክ መጽሐፍ የሚሉትን ኢያሱን፣ አንደኛ ሳሙኤልን፣ ሁለተኛ ሳሙኤልን፣ አንደኛ ነገስትን፣ ሁለተኛ ነገስትን church የምታስቀምጠው የታሪክ መጽሐፍ ውስጥ ነው። የአይሁድ ራባዮች ግን የሚያስቀምጡት ነሂቪም፣ ቀደምት ነቢያት፣ እነ ሳሙኤልን እነ ኢያሱን ቀደምት ነቢያት የሚለው ውስጥ ነው የሚያስቀምጡት። ሌሎቹን መጽሐፎች ኬቱቪም፣ እስቲ ቃሉን በሉት፣ ኬቱቪም፣ ኬቱቪም ጽሁፎች፣ ጽሁፎች፣ አቻ የአማርኛ ትርጉሙ ኪታቦች ተብሎ ይተረጎማል። እና በሶስት ነው የሚከፍሉት። በአራትም ቢከፈል በሶስትም ቢከፈል በመጽሐፉ ቁጥር ላይ ልዩነት አያመጣም። ያው ቁጥሩ 39 ነው የሚሆነው። እና የናዝሬቱ ኢየሱስ እንዴት ነበር የሚከፍለው መጽሐፍትን? ኢየሱስ መጽሐፍትን እንዴት ነበር የሚከፍለው? ልክፈል ብሎ አይደለም። ኢየሱስ ልክፈል ብሎ አይደለም፣ ግን ሲያስተምር እንደዚህ ይላል። በሙሴ ሕግ፣ በነቢያት፣ በመዝሙራት የተጻፈው ከሶስት በላይ አይጠራም። የትም ቦታ ላይ ብታነቡ በሙሴ ሕግ፣ በነቢያት፣ በመዝሙራት እየደጋገመ 39ኙን የብሉይ ኪዳን መጽሐፍትን ሶስት ጊዜ ነው የሚከፍላቸው። የናዝሬቱ ኢየሱስ፣ ይሄ ከትምህርታችን ውጪ ነው፣ ቦነስ ነው የምነግራችሁ። ከ39ኙ የብሉይ ኪዳን መጽሐፍት ውስጥ ከሁሉም ላይ ጠቅሷል። ያልጠቀሰው ከመጽሐፈ አስቴር ላይ ብቻ ነው። እስካሁን አልተገኘም። ተናግሮ ከሆነ እንቀበላለን። እስካሁን ግን ተፈልጎ አልተገኘም ከመጽሐፈ አስቴር ላይ። እና ይሄ group በጣም ጠንካራ ስለሆነ ምናልባት ፈልጎ ሊያገኝ ይችላል። እኛ አላገኘንም ማለት የለም ማለት አይደለም። እሺ፣ ለጊዜው ግን አላገኘንም። እና Rabbi ሻውል፣ Rabbi ሻውል ሐዋርያው ጳውሎስ ማለት ነው፣ ወይም መምህር ሻውል ብለው ነው የሚጠሩት። እሱም ብዙዎቹን የብሉይ ኪዳን መጽሐፍትን ተጠቅሞባቸዋል። መጽሐፍቱ የተጻፉበትን ዘመን አስመልክተን ጥቂት ነገሮች እነግራችኋለሁ። ይሄን note ብትይዙት በጣም ጥሩ ነው። ከ810 እስከ 700 ዓመተ ዓለም፣ ዓመተ ዓለም እየቀነሰ አይደለም የሚሄደው፣ ከትልቁ ወደ ትንሹ። እሺ፣ ዓመተ ምሕረት ደግሞ ከትንሹ ወደ ትልቁ ነው የሚሄደው። ከ810 እስከ 700 ዓመተ ዓለም የተጻፉት ወይም የመጡ መልእክቶች ኢዩኤል፣ ኢዩኤል በጣም ቀደምት መጽሐፍ ነው። ኢዩኤል፣ ዮናስ፣ ለይሁዳም ለእስራኤልም ያልተነገረ መጽሐፍ ቢኖር ትንቢተ ዮናስ ነው። እስራኤልንም አይመለከትም፣ ይሁዳንም አይመለከትም። እግዚአብሔር ለአሕዛብ ምን አይነት ፍቅር እንዳለው የሚነግረን መጽሐፍ ቢኖር ዮናስ መጽሐፍ ነው። ለማን የተነገረ ነው? ለነነዌ የተነገረ ነው። በቃ ኃጢአታቸው እስከ ሰማይ ደርሷልና ላጠፋቸው ነውና ሂድ ተባለ ዮናስ። እግዚአብሔር ለአሕዛብ ምን አይነት ልብ እንዳለው የሚያሳይ ነው። ጌታ የፍቅር አምላክ መሆኑን ተመልከቱ። እና ዮናስ፣ አሞጽ፣ ሆሴ የሚባለውን ሰው ታውቁታላችሁ።
ሆሴ በጣም dramatic የሆነ prophecy በ life ኡ ነው እግዚአብሔር ያመጣው። Prophetic action life ኡን ጠቅላላ ለ prophetic action ማሳያ ነው ያደረገው። ሂድ ሚስት አግባ፣ ቆንጆ ሚስት ሄደህ ከጨዋ ሰፈር አግባ አይደለም የተባለው። ሂድና ጋለሞታይቱን ፈልገህ አግባ ተባለ። ከዛ አብሯት ልጆች ወልዳ ምን ብላ አብራ የኖረች እያለች ጥላው ሄደች። ሂድና እንደገና ጥሎሽ ጥለህ ጥሎሽ ጥለህ እንደገና ይቅርታ ጠይቀህ ወደ ቤት አምጣት። ጎሜር ትባላለች፣ የሆሴ ሚስት ጎሜር ትባላለች። እግዚአብሔር ለከዳተኛይቷ እስራኤል፣ በቃ በእንደዚህ ለተመሰለችው እስራኤል፣ የእኛ ህይወት ከዚህ ብዙ ይለያሉላችሁ ነው። ቤት ውስጥ ያለን ሽፍታዎች እኮ ብዙ ነን። ቃሉን እያገለገልን ቃሉን እየሰማን የሽፍታ ማዕት ነው ያለው። ግን የማይለወጥ የመለኮት ፍቅር አለ። አሜን። በቃ ያሸነፈን እሱ ነው። ያሸነፈን ሕግ አይደለም፣ የክርስቶስ ፍቅር። አሜን። ሆሴን እግዚአብሔር እንደዚህ አድርጎ ነው የተጠቀመበት። ሚኪያስ፣ ሚኪያስ፣ ሚኪያስ። እነዚህ አሁን የጠቀስኩላችሁ መጽሐፍቶች፣ አምስት መጽሐፍቶች ከ810 እስከ 700 ዓመተ ዓለም የመጡ መልእክቶች ናቸው። እና ኢሳይያስን አስገቡልኝ፣ ምናልባት አልጠራሁትም መሰለኝ። ኢዩኤል፣ ኢሳይያስ፣ ዮናስ፣ አሞጽ፣ ሆሴ፣ ሚኪያስ ከ700 እስከ 586፣ ከ700 እስከ 786፣ ከ700 እስከ 586፣ ከ700 እስከ 586 ናሆም፣ ናሆም፣ ትንቢተ ናሆም፣ ዕንባቆም፣ ሶፎንያስ፣ ሶፎንያስ፣ አብድዩ፣ አብድዩ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ አብድዩ። ይሄ አብድዩ የሚባለውም ነቢይ ይሁዳንም እስራኤልንም የሚመለከት አይደለም። ይሁዳ መከራ ሲደርስባት፣ እስራኤል ችግር ውስጥ ስትገባ እልልልልል ብሎ ጮቤ የረገጠ ነው። እግዚአብሔር ግን እንደሚቀጣ አብድዩም ለአሕዛብ የተናገረ ነው። የእስራኤል ታሪካዊ ጠላቶች ለነበሩ ሰዎች የተነገረ መልእክት ነው። እግዚአብሔር ይቀጣቸዋል፣ ይቀጣቸዋል፣ ይቀጣል። የእስራኤልን ጠላቶች እግዚአብሔር ይቀጣል። ሶስተኛው group ላይ ከ586 እስከ 420 ከምርኮ በኋላ ያሉትን ነቢያቶች ነው የሚመለከተው። ከምርኮ መልስ የነበሩ ነቢያቶች ሶስት ናቸው። ከ586 እስከ 420 ሐጌ፣ ዘካርያስ፣ ሚልኪያስ። ሐጌ ሁልጊዜ ሰርጉ ሲስቅ የምታገኙት ነብይ ነው። ሁልጊዜ ደስተኛ የሆነ ነብይ። ግን ከምርኮ በኋላ እሱ ባገለገለበት ዘመን በጣም እድለኛ ሰው ነው። የእግዚአብሔር ሕዝብ የእሱን ቃል የሰማበት፣ ከምርኮ በኋላ ተመልሶ ሁሉም ሰው የእግዚአብሔርን ቤት ከመስራት ይልቅ፣ የእግዚአብሔርን ቤት ከማገልገል ይልቅ መጀመሪያ የራሴን መቀመጫ እያለ ማለት ነው። እና ሰው ሁሉ በሚሮጥበት፣ ለራሱ በሚሯሯጥበት ጊዜ እግዚአብሔር ያስነሳው ነብይ ነው። የእኔ ቤት ፈርሶ እናንተ በተሸለሙ ቤቶቻችሁ ልትኖሩ ጊዜው ነውን? ብዙ በላችሁ፣ አልጠገባችሁም። ለበሳችሁ፣ አላማረባችሁ፣ አልሞቃችሁ። ደሞዙን የተቀበለ ሰው በቀዳዳ ከረጢት እንዳደረገ ሆነ። ምን እንዳረኩት እኔ እንጃ፣ ብቻ ገንዘብ የለም ይላል። ለምን እንደሆነ ታውቃላችሁ? የእኔ ቤት ፈርሶ እናንተ ግን በተሸለሙ ቤቶቻችሁ ለመኖር ስለፈለጋችሁ እኔ እግዚአብሔር እፍ አልኩበት አለ። አሁንም አለ፣ ለመሪዎች ተናግሯል፣ ለነቢያት ተናግሯል፣ ለካህናት ተናግሯል።
ለሕዝብ ሁሉ ተናግሯል። ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራ ውጡ፣ እንጨትን አምጡ፣ ቤትንም ስሩልኝ፣ እኔም በዚህ እመሰገናለሁ። እኔ እንደዚህ ባርካችኋለሁ። በኢየሱስ ስም ትውልድ መልእክታችሁን ይቀበለው። በኢየሱስ ስም ትውልድ ለመልእክታችሁ ይታዘዝ። አሜን ብለው የዚህን ሰው ትንቢት ሲቀበሉ እንደዚህ ነው የሚሆነው። በጣም የሚደንቅ እና መካከለኛው ምስራቅ እኮ ዛፍ የለበትም። የግራር እንጨት ምናምን በቃ እዚህ ግባ የሚባል አይደለም። ግን ወደ ተራራ ውጡና እንጨት አምጡ፣ ቤትን ስሩልኝ፣ እኔ በሱ እመሰገናለሁ። በሱ ብቻ አይደለም፣ የዚህ የፊተኛው ከፊተኛው ሰለሞን ከሰራው ቤት ክብር ይልቅ እናንተ የምትሰሩት በክብር ይበልጣል አለ። እሺ ብለው የሕዝብ ሁሉ መንፈስ ተነሳ ቤት ሊሰሩ። ቆይ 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 ንገራቸው አለ። ምን ልንገራቸው ሲል ይኸው ከዚህ ቀን ጀምሬ አለ፣ ለጌታ ቃል መታዘዝ ከጀመራችሁበት፣ ገና ከወንበራችሁ ሳትነሱ እንኳን እሺ ማለት ከጀመራችሁበት ከዚህ ቀን ጀምሬ እኔ እግዚአብሔር እባርካችኋለሁ። ወይን የለም፣ በለስ የለም፣ ትርንጎ ሮማን ጊዜው ገና ነው። እኔ እግዚአብሔር ግን እባርካችኋለሁ አለ። አሜን። ሰዎች ለእግዚአብሔር ቃል መታዘዝ ሲጀምሩ በረከት በራሳቸው ላይ ነው ያለው። አሜን። ሰዎች ከእግዚአብሔር ቃል ሲወጡ በረከት ይቋረጣል፣ ሰላም ይቋረጣል። ዋይፋዩ ጠፋብኝ ትሉ የለም፣ ዋይፋይ ተቋረጠ እንደምንለው ሰዎች ከእግዚአብሔር ቃል ጋር ለእግዚአብሔር ቃል መታዘዝ ስንጀምር ሰላማችን ይፈሳል። በረከታችን መፍሰስ ይጀምራል። እርምጃችን የተለየ ይሆናል። አዎ በክርስቶስ ድነናል። አዎ በክርስቶስ ጸድቀናል። አዎ በክርስቶስ ተባርከናል። ከእግዚአብሔር ቃል ስንወጣ ግን ያንን ሰላም፣ ያንን ደስታ፣ በመንፈስ ቅዱስ የሆነውን ስጦታ exercise ልናደርግ አንችልም። ወደ እግዚአብሔር ቃል ስንመለስ ግን ሰላማችን ይለያል። ወደ እግዚአብሔር ቃል፣ ወደ እግዚአብሔር መንፈስ ስንመለስ ግን በረከታችን የተለየ ይሆናል። በኢየሱስ ስም ይሄ ይከተላችሁ። ሐጌ ይሄ ነው። በዘካርያስ ውስጥ የአገልጋይን የአገልግሎትን ተግዳሮት ነው የምታዩት። በውስጥ ችግር፣ በውጭ ችግር፣ በውስጥ ፈተና፣ በውጭ ፈተና። ግን እዛ ውስጥ የምታገኙት ቁልፍ ነገር በመንፈሴ እንጂ በኃይልና በብርታትህ አይደለም። እግዚአብሔርን በእግዚአብሔር ጸጋ እናገለግላለን። አሜን። በመንፈስ ነው የምናገለግለው። እውቀት ጠቃሚ ነው፣ ትክክል። ጤናችን እንኳን ጠቃሚ ነው፣ ትክክል። እግዚአብሔር ግን በመንፈስ ነው የሚገለገለው። አሜን። በኃይልና በብርታትህ አይደለም፣ በመንፈሴ እንጂ። ጥሩ አስተማሪዎች፣ ጥሩ ሰባኪዎች ልንሆን እንችላለን። ጥሩ orator ልንሆን እንችላለን። ያለ መንፈስ ቅዱስ ግን ወበከንቱ፣ ዋጋ ዘይብሎ። የሰዎችን ልብ ሊነካ፣ የሰዎችን ልብ ሊፈውስ፣ ለትውልድ በረከት ሊያደርገን የሚችለው የጌታ መንፈስ ብቻ ነው። የጌታ ጸጋ ብቻ ነው። እና እሱ ውስጥ የምታገኙት ይህንን ነው። እና ለዘሩባቤል የተባለው ቃል ይሄ ነው። በመንፈሴ እንጂ በኃይልና በብርታትህ አይደለም። Please አትታገሉ። አገልግሎት ውስጥ ያላችሁ ሰዎች አትታገሉ። ያለ ዕድሜያችሁ ታረጃላችሁ። ሽበት በሽበት ነው የምትሆኑት። ገብስማ ዶሮ ነው የምትሆኑት። ለጌታ በጌታ ጸጋ፣ አሜን። በጌታ ጸጋ ነገሮች ቀላል ይሆናሉ። እግዚአብሔር ለዘካርያስ በመንፈሴ እንጂ በኃይልና በብርታት አይደለም። አትታገል አንተ። ለጌታ ተወት ማድረግን፣ ለጌታ መስጠትን መማር አለብን። እግዚአብሔር በነቢዩ አማካኝነት ለዘሩባቤል የተባለው የእግዚአብሔር ቃል ይሄ ነው፣ በመንፈሴ እንጂ በኃይልና በብርታትህ አይደለም አለና የዘሩባቤል እጆች ጀምረውታል። የዚህም ቤት መሰረት የዘሩባቤል እጆች ጀምረውታል። የመጨረሻውን ድምድማት፣ የመጨረሻውን ነገር የዘሩባቤል እጆች እነሱ ያስቀምጡታል፣ ይደመድሙታል። አሜን። እኔ ግን ዛሬ እንደዚህ ይባርካችኋለሁ። በእናንተ የተጀመረው አገልግሎት በኢየሱስ ስም በእናንተ ይፈጸማል። በእናንተ የተጀመረ ራእይ በኢየሱስ ስም ወደ ፍጻሜው ይደርሳል። በናዝሬቱ በጌታ በኢየሱስ ስም እግዚአብሔር በእናንተ ውስጥ ያስቀመጠው ራእይ ሳይጨነገፍ ወጥቶ ለትውልድ በረከት ይሆናል። ማህበራዊ ሚዲያ ላይ ምድራችን ላይ ያለውን ክፉ ነገር ልታስቆሙ የምትችሉት በእግዚአብሔር መንፈስ ስንነሳ ብቻ ነው። ሁሉም እሳት አለኝ ነው የሚለው።
በአብዛኛው ግን የመንደር እሳት እንደሆነ እናውቃለን። ለምንድን ነው አመፀኞች አየሩን የተቆጣጠሩት ሲባል ጋሽ እውነተኞች ተደብቀው ነዋ። እውነተኞቹ ቁጭ አሉ። እውነተኛ መልእክት ያላቸው ሰዎች ቁጭ አሉ። ቤተ ክርስቲያን ለዓለም በረከት ማስፈሪያ እንዳልነበረች በእኛ እድሜ እንኳን፣ በእኔ እድሜ እንኳን፣ አሁን የዛሬ ቅርብ ጊዜ ማለት ነው፣ የዛሬ 20 ዓመት፣ የዛሬ 30 ዓመት የኢትዮጵያ ቤተ ክርስቲያን ምን አይነት ክብር ነው የነበራት? የኢትዮጵያ ቤተ ክርስቲያን በአሕዛቡ ዘንድ እየተቃወሟት እንኳን ከባድ ነበረች። ማስፈራቷ ከባድ ነበረ። አሁን የት ሄደ ታዲያ? እውነተኞች ብድግ ማለት አለባቸው።
አሜን።
ክብር ለኢየሱስ ይሁን። ጄኔራል የሆነ የነቢያት mission ምንድን ነው? ስለ ነቢያት መጽሐፍት ስለሆነ እያጠናን ያለ ነው። የነቢያት ሰባት ነጥቦችን ቶሎ ቶሎ ብዬ በሰዓቴ እጨርሳለሁ። የነቢያት ዋና ዋና ተልእኮ፣ ዋና ዋና አገልግሎታቸው ምንድን ነው? አንድ ነቢይ ብትፈልጉ በብሉይ ኪዳን ብትፈልጉ በአዲስ ኪዳን ውሰዱት። ነቢይ ነው እያልኩ ያለሁት። አንደኛ፣ as a prophet of God የጊዜውን የእግዚአብሔርን ቃል ማምጣት። ነቢይ ከሆነ፣ real prophet ከሆነ የጊዜውን የእግዚአብሔርን ቃል ማምጣት፣ የጊዜውን የእግዚአብሔርን ቃል ማምጣት፣ በጊዜው የሚፈጸም፣ በጊዜው የሚፈጸም፣ መሬት ላይ የማይወድቅ የእግዚአብሔርን ቃል ማምጣት። አንዳንዶቹ እየከበዳቸው ነው እና ማህበራዊ ሚዲያ ላይ ሰሞኑን እያየው ነበር። ኤርሚያ አይተዋል አይደል? እና ከዚህ በኋላ prophet አትበሉኝ ወንድም ብባል ይሻለኛል የሚሉ ሰዎች ብቅ እያሉ ነው። በጣም ጥሩ ነው፣ ጥሩ ነው። ከአቅማቸው በላይ ከሆነ ጥሩ ነው። እኔ ይሄን አበረታታለሁ። እንደ እግዚአብሔር ነቢይ real እግዚአብሔር የቀባው ማን ያነሰዋል? እግዚአብሔር ነቢይ አድርጎት ከሆነ፣ እግዚአብሔር አስተማሪ ካረገው፣ እግዚአብሔር ሰባኪ ካረገው ሊያልቅበት አይችልም። Gift ነዋ። በ copy paste የተገኘ ከሆነ፣ በኩረጃ የተገኘ ከሆነ የሆነ ቦታ ላይ ፌርማታው ይቆማል፣ መልእክቱ ያልቅበታል። የጊዜው መልእክት የሚያመጣ ሳሙኤል እኮ ያገለገለው የእግዚአብሔር ቃል ብርቅ ነበር፣ ራእይ አይገለጥም በሚባልበት ጊዜ ነው። የእግዚአብሔር አገልጋይ ታላቁ ካህን ኤሊ ዓይኑ በፈዘዘበት ጊዜ ነው። ለመንፈሳዊ ነገር ዱልዱም በሆነበት፣ sensitivity ውን ባጣበት ጊዜ፣ ያ ብላቴና ታላቁ አገልጋይ እንደዚህ በሆነበት ጊዜ ሳሙኤል ግን እግዚአብሔር የሚናገረው ሰው ነበር። ከአንደበቱ የሚወጣው ቃል መሬት ላይ አይወድቅም ነበረ። ገና እኮ ሌላ ነቢይ እኮ መጽሐፍ የለም፣ ቶራ ብቻ ነው እጃቸው ላይ ያለው። የጌታን ቃል ያካፍላል፣ ግን እግዚአብሔር prophecy ያደርገዋል። ለምትመጣው እህት ቃል ያካፍላል፣ ለሚሄደው ሰው ቃል ያካፍላል። ቶራውን ሕጉን እያነበበ ቃሉ ግን መሬት ላይ አይወድቅም ነበር። አሜን። ይኸው ከዳን እስከ ቤርሳቤ፣ ከጥግ እስከ ጥግ ማለት ነው። ከኢትዮጵያ ጫፍ እስከ ኢትዮጵያ ጫፍ የሳሙኤል ቃል ለእስራኤል ሁሉ ደረሰ። ሳሙኤልም ለእግዚአብሔር የታመነ ነቢይ እንደሆነ እስራኤል ሁሉ አወቀ። በኢየሱስ ስም እግዚአብሔር በዚህ ይባርከን። የታመነ ቃል በማምጣት እግዚአብሔር ይባርከን።
አሜን።
ብዙ ብዙ ሰዎች ልባቸው ወድቋል። በቃ ከዚህ በኋላ ትንቢት የለም የሚሉ ጥቂቶች አይደሉም። የእውነት በጣም እንደው ብዙዎች እዚህ ውስጥም ያለ ነው። አንዳንዶች ፈርተን ነቢይ የለም ለማለት ፈርተን እንቸገር ይሆናል እንጂ በትንቢት ልባችን ያልደከመ የለም። ግን ነቢይም አለ፣ የትንቢትም ቃል አለ። አሜን። እውነተኞች አሉ። አሜን። ሐሰት ቢበዛም እውነት ግን የለም ማለት አይደለም። ኤልያስን ውሰዱት። እንደውም ለአክዓብ እኮ ጌታ ብሎኛል አይለው፣ ከአፌ ቃል በስተቀር ዝናብ ካየህ እኔ እግዚአብሔር ሰው አይደለሁም ማለት። ሰማዩን ቆልፎ ቁልፉን ኪሱ ከቶ ጠፋ። አዳሜ በጠኔ ሲያልቅ እሱ ግን ምንድን ነው super water እየመጣለት የምንጭ ውሃ እየጠጣ፣ እንደ አንዳንዶቻችሁ ቁርጥ ይወዳል ማለት ነው። እግዚአብሔር በንስር እየላከለት enjoy ያደርግ ነበር። አዳሜ በጠኔ በሚያልቅበት ጊዜ፣ ሰው ሁሉ በሚቸገርበት ጊዜ እሱ ግን እግዚአብሔር የሚያደርገውን ያይ ነበር። ክብር ለኢየሱስ ይሁን። ከ3 ዓመት ተኩል በኋላ ደግሞ ተገለጠና እንደዚህ አለው፣ ሰማዩን ልከፍተው ነው አለ። እንዴ እንዴ፣ አንተ ነህ እንዴ እስራኤልን የምትገለባብጥ አለው። እስራኤልንስ የምትገለባብጥ አንተ ነህ። አሁን እኮ ነቢያቶች እየታወቅን ያለነው በምን እንደሆነ ታውቃላችሁ? አሪፍ ኮት በመልበስ፣ ውድ መኪና በመንዳት፣ ድሃ በማባረር፣ የሰው ገንዘብ በመቀማት፣ በእንደዚህ ፈቶ በማግባት፣ በእንደዚህ በእንደዚህ ነው። መሬት ላይ የማይወድቅ ቃል በማምጣት ግን እግዚአብሔርን የሚያከብረው ማን ነው? ምድራችን እንዲህ አይነት ሰው ትፈልጋለች። ለቤተ ክርስቲያናችን እንዲህ አይነት ሰው ያስፈልገናል። የእግዚአብሔርን ክብር፣ የእግዚአብሔርን መፈራት ወደ ቤቱ የሚመልስ፣ የጊዜውን ቃል የሚያመጣ ነቢይ እግዚአብሔር ይፈልጋል። ሰዎች እኮ እየፈሩት የእግዚአብሔር ሰው እያሉ ከርቀት ይሰግዱለታል። አስመሳዮች ስለሆኑ። እኔ የእግዚአብሔር ሰው ከሆንኩ እሳት ሲል እሳት ነበር የሚወርደው። በእርግጥ አሁን እንደሱ እንድናደርግ አይደለም ይሄንን የምነግራችሁ፣ ግን የታመኑ የተፈተኑ ነቢያቶች ያስፈልጋሉ። ኤልሳን ተመልከቱት፣ እዩን ተመልከቱት፣ በሜካፕ የማይሸወድ ነቢይ። ናታንን ተመልከቱት፣ ወዳጁን ለመገሰጽ ወደ ኋላ የማይል ነቢይ ናታን አታደንቁትም? በጣም ድንቅ እኮ ሰው፣ ድንቅ ሰው። ዳዊት በጣም የቅርብ ጓደኛው ንጉሥ ዳዊት ከቤተ መቅደስ የማይጠፋ፣ ከቤተ መንግስት የማይጠፋ ነብይ ነው። ወዳጁን ግን ለመገሰጽ የሚፈራ ሰው አይደለም። ሌላውን ለመገሰጽ እንጂ ወዳጆቻችንንማ እንሸፍንላቸዋለን። የሌሎችን ገበና ለመግለጥ እንጂ የእኛን ሰዎችማ ለመገሰጽ አቅም የለንም። የማንንም ገበና መግለጥ ጥሩ አይደለም፣ ግን መገሰጽ ማንንም ቢሆን መገሰጽ ግን ይገባል። ንጉሥ ሆይ፣ በኢየሩሳሌም ከተማ ውስጥ አንድ ሀብታም ሰው ነበር። ብዙ በጎች አሉት። የተረፈው የሞላው ባለ ሀብት ነው። ጎረቤቱ ደግሞ አንድ ድሃ ሰው አለ። አንድ በግ ነች ያለችው። የሚበላውን ያበላታል፣ የሚጠጣውን ያጠጣታል፣ አብሯት ያድራል። ከዕለታት አንድ ቀን ግን እንደዚህ ሆነ። ያ ባለ ሀብት እንግዳ መጣበት። ከራሱ ጠቦት ለማረድ ሳሳና የድሃውን በግ ወስዶ ምን አረገበት? አረደበት። ምን ትላለህ አለው። ዘራፍ አለ። ዘራፍ፣ የሞት ሰው ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ያ ሰው ራስህ ነህ አለ። አንተ ነህ። ያ ሰው አንተ ነህ። ሚስት አንሶ ቢሆን እኔ እግዚአብሔር ይጨምርልህ ነበረ። አንተ በስውር ያደረግከውን ከፀሐይ መውጫ እስከ መግቢያው ገልጠዋለሁ አለው እግዚአብሔር። ይሄ መልእክት ለዳዊት የመጣለት በቅርብ ጓደኛው ነው፣ በሚያውቀው ነብይ ነው። ናታን ከዳዊት ይልቅ ለእግዚአብሔር ነው የታመነው። እና ዳዊትም በጣም ጌታ ይባርከው። መዝሙር 51 ቤታችሁ በኋላ አንብቡት። ይሄ መልእክት ከመጣለት በኋላ መዝሙር 51 ነው የጻፈው፣ የዘመረው የንስሐ መዝሙር ነው። ነቢያት የጊዜውን ቃል ማምጣት አለባቸው። የጊዜውን ቃል፣ የሚፈጸም የጊዜውን ቃል ማምጣት አለባቸው። ሁለተኛው የእግዚአብሔርን ሕግ ማስጠበቅ፣ doctrine ማስጠበቅ፣ አስተምሮ ማስጠበቅ። አንድ ወንጌላዊ ስራው ምንድን ነው ሲባል የምስራቹን ለሌሎች ሰዎች ማስተማር። ኢየሱስ ያድናል፣ እግዚአብሔር ፍቅር ነው፣ ሂሳቡ ተከፍሎልሃል እያለ የሚያድነውን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ወንጌል መስበክ አንዱ ስራው ይሄ ነው። ሁለተኛው ስራው ግን ደህንነት ማስተማር አይደለም። ደህንነት ፓስተሮች ናቸው የሚያስተምሩት። ወንጌሉ ዝም ሲበረዝ ዝም የሚል ወንጌላዊ ወንጌላዊ አይደለም። የእግዚአብሔር ሕግ ሲጣስ፣ የአስተምሮ ዝንፈት ሲጣስ ዝም የሚል ነቢይ የሚል አገልጋይ ለሁሉም ነው ይሄ የሚሆነው፣ ለፓስተሩም፣ ለወንጌላዊውም፣ ለሐዋርያውም፣ ለያለው ለእግዚአብሔር ቤት አገልጋይ የእግዚአብሔርን ሕግ ማስጠበቅ። አቃቤ ሕግ ናቸው፣ ሕግ አስጠባቂዎች ናቸው ነቢያት። በአብዛኛው ማለት ይቻላል የእስራኤል ነቢያቶች አገልግሎታቸው ሕግ ሲጣስ ተነስተው መተላለፍ ሲሆን፣ አመፅ ሲሆን፣ የእግዚአብሔር ሕግ በሚሻርበት ጊዜ ተነስተው challenge ያደርጋሉ። ኢዩኤልን ተመልከቱት፣ ኢሳይያስን ተመልከቱት፣ ኤርሚያስን ተመልከቷቸው። በጥቅሉ አቃቤ ሕግ ነበሩ። የእግዚአብሔር ሕግ ሲጣስ no, stop፣ ቀይ መስመር አልፋችኋል፣ አይቻልም የሚሉ ነገስታትንም ካህናትንም ህዝቡንም። ነቢያት ሶስተኛው ስራቸው በሰዓቴ ለመጠቅለል ብዬ ነው። ለንስሐ የእግዚአብሔርን ሕዝብ መጋበዝ።
ለንስሐ መጋበዝ፣ ለንስሐ የእግዚአብሔርን ሕዝብ መጋበዝ። ንስሐ ሜታኖያ፣ ወደ እግዚአብሔር መመለስ፣ ፊትን ወደ እግዚአብሔር ማዞር። እነ ሆሴን ብትመለከቱት፣ ኤርሚያስን ብትመለከቱ የእግዚአብሔር ጥሪ ኑና እንዋቀስ የሚል ነው። ኢሳይያስን ብትመለከቱ ኑና እንዋቀስ፣ ኑ እስኪ እግዚአብሔር የሚለው ኑና እንዋቀስ፣ እኔ ከሆንኩ የበደልኩት ትነግሩኛላችሁ፣ የእናንተ በደል ደግሞ እስከ ሰማይ ቢደርስ እኔ እግዚአብሔር እንደ አመዳይ፣ እንደ ደም ብትቀላ፣ እንደ አመዳይ፣ እንደ ባዘቶ ትጠራለች እያለ እግዚአብሔር የሚናገርበት የእግዚአብሔርን ሕዝብ ለንስሐ መጋበዝ ሶስተኛው ነጥብ ነው። አራተኛው ነጥብ፣ አራተኛው ምክንያት የነቢያት አገልግሎት የውድቀት ወይም የሽንፈትን ምክንያት ማስረዳት፣ በትክክል ማስረዳት። የውድቀታችሁ የሽንፈታችሁ ምክንያት ይሄ ነው። የውድቀት የእስራኤል የውድቀቷ የእስራኤል የሽንፈቷ ምክንያት ማስረዳት። ቅድም አንስቼ ነግሬያችኋለሁ። ሕዝቅኤል እንደዚህ አለ፣ ለሽንፈታችሁ ለመዋረዳችሁ ታልፋችሁ ለመሰጠት ምክንያቱ ክብር ከእግዚአብሔር ቤት ስለወጣ ነው። ቤቱ እንደ ማንኛውም አዳራሽ ሆነ። የእግዚአብሔር ክብር ከቤቱ ላይ ስለለቀቀ፣ የእግዚአብሔር ክብር የሚሄድ የሚመጣ ስለነበር በዚያን ጊዜ፣ በዚህ ምክንያት ለ70 ዓመት ታልፋችሁ ተሰጥታችኋል። ምክንያቱ ይሄ ነው ብሎ በትክክል ያስቀምጣል። እግዚአብሔርን ለማናደድ፣ እግዚአብሔርን ለማበሳጨት ጣዖት በቤተ መቅደሱ አካባቢ ታስቀምጡ ነበረ። አይኑን ከፍቶ እግዚአብሔር ያሳየው ነበር። ካሙሽ የሚባል ጣዖት ያስቀምጡ ነበረ። ስለዚህ የሽንፈታቸው የውርደታቸውን ምክንያት በትክክል ማስረዳት። ኤርሚያስ ይሁዳ ያልተማረከችው እስራኤል ስትማረክ፣ እስራኤል ስትፈርስ፣ 10ሩ ነገድ ሲፈርስ እኛ ያልተማረክነው መቅደስ እዚህ አለ፣ ታቦት እዚህ አለ፣ ካህናት እዚህ አለ፣ ማህሌት ይቆማሉ፣ ቅዳሴው አልተቋረጠም። ይሁዳ ልትሸነፍ አትችልም። እኛ ምንም ብናደርግ ሽንፈት ወደ እኛ አይመጣም። ኧረ እባካችሁ እግዚአብሔር ስለ ቤተ መቅደሱ ሲል ዝም አይልም። እግዚአብሔር ቅድስና የሚባል ነገር ይፈልጋል። በትክክል ያስረዳ ነበረ እና የውድቀትን የሽንፈትን ወይም ደግሞ ክብር የመልቀቅን ምክንያት ያስረዱ ነበር። ዛሬም በዚህ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች የሆንን የአገራችንን ፖለቲካ መውደቅ፣ የአገራችንን መንፈሳዊ ነገር መውደቅ ምክንያቱ ምን እንደሆነ ወረቀት ሰርታችሁ አምጡ አልላችሁም። ነገር ግን ፈልጋችሁ በግሩፓችሁ ውስጥ ባላችሁበት ቦታ ከእግዚአብሔር ቃል እየተማማርን መመለስ ይጠበቅብናል። አምስተኛ የነቢያት ድርሻ ምንድን ነው? ተመለሱ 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 እያሉ ከጮሁ በኋላ አምስተኛው ምልጃ ወይም መማለድ፣ ምልጃ ወይም መማለድ። እና ኤርሚ በጣም በጣም የሚደንቅ ነብይ ነው። ነብዩ ኤርሚያስ ተመለሱ፣ እግዚአብሔር አርጩሜ አዘጋጅቷል። ናቡከደነጾር የሚባል ባቢሎን የሚባል አርጩሜ አዘጋጅቷል፣ እየመጣ ነው፣ ተመለሱ እያለ አንመለስም ብለው በዛው ቀጠሉ። የደረሰባቸው ሁሉ ደረሰባቸው። እሰይ የእጃቸውን ያገኙት አይደለም ያለው። ሰቆቃው ኤርሚያስ እኮ የሚባለው እንጉርጉሮ ነው። የሐዘን እንጉርጉሮ፣ የለቅሶ እንጉርጉሮ፣ ማቅ ለብሶ በእግዚአብሔር ፊት ስለተማረኩት መልእክት አምጥቶ ተፈጽሞባቸዋል። ግን እኔ አይመለከተኝም፣ እኔ ድርሻዬን መልእክት መናገር ነው ብሎ እሱ ወደ ካፌ አይደለም የሄደው። ሁሉም ተማርከው ሲሄዱ እንኳን እሱ በእስራኤል ቀርቷል፣ በይሁዳ ቀርቷል። ግን ያደረገው ነገር ይማልድ ነበር፣ ይምጥ ነበረ፣ ይጸልይ ነበር። የነቢይ አንዱ ድርሻ መማለድ ነው። ስለ ምድሪቷ የሚማልድ ማን ነው? የወንጌላውያን፣ የነቢያቶች፣ የፓስተሮች መገኛችን እኮ ካፌ ነው። የጾምና የጸሎት ፕሮግራም፣ የወንጌል ስርጭት ሲባል እኮ አገልጋይ እያጣን ነው።
ነገር ግን የእውነተኛ የወንጌል አገልጋዮች አንዱ ተግባር intercession ነው። ኤርምያስ ስለ ይሁዳ ስለተማረከው በውድቀት ላይ ስላለው የእግዚአብሔር ሕዝብ ምልጃ ያደርግ ነበረ። ኤርምያስ ሩጫውን ጨረሰ። እዛ ባቢሎን እያለ የኤርምያስን መጽሐፍ አንድ ወጣት ነቢይ ያገኘው፣ ዳንኤል የሚባል ነቢይ። በነቢዩ በኤርምያስ የተነገረው የእግዚአብሔር ቃል 70ው ዓመት እንደተፈጸመ በመጽሐፍ አስተዋልኩ። ማቅ ለብሶ እሱም እንደገና ምን ጀመረ መሰላችሁ? ተፈጽሟል እያለ ምልጃ ሲጀምር ነው የምትመለከቱት። ስለዚህ የነቢያት አንዱ አገልግሎት መለኮታዊ ጥሪ ያለኝ የሚል ወንጌላዊ፣ መለኮታዊ ጥሪ ያለኝ የሚል ፓስተር፣ ምድራችን አንድ ነገር ትፈልጋለች። በዚህ ሰዓት የሚማልድ ሰው ትፈልጋለች። በእግዚአብሔር ፊት የሚጸልይ ሰው ትፈልጋለች። ንጹሕን የወንጌል ቃል የሚያመጣ፣ ቤተ ክርስቲያንን የሚገስጽ፣ ነገስታትን የሚገስጽ፣ የሃይማኖት ሰዎችን የሚገስጽ፣ ደግሞም ስለ ምድሪቷ የሚማልድ ሰው ትፈልጋለች። አሁን ብዙ ኮንፍራንስ የሚካሄድበት አይመስለኝም ዘመኑ። የጭፈራ አይመስለኝም። ጨፍረን ጨፍረን ስንጨርስ ላባችንን ጠራርገን እዛው ነን። ግን ምልጃ ያስፈልጋል። ስድስተኛ፣ ቶሎ ጨርሳለሁ። ስድስተኛ ተሐድሶ ነው። ተሐድሶ፣ የተሐድሶ መልእክት ማምጣት ነው። በችግር ላይ ያሉ ተሐድሶ ነው። የዘካርያስና የሐጌ መልእክት፣ እዝራና ነህምያንም እዛ ውስጥ ልታስገቧቸው ትችላላችሁ። የነቢያት መጽሐፍ አይደሉ? በእስራኤል መንፈሳዊ ተሐድሶ እንዲመጣ ነው። በእስራኤል አምልኮተ ጤነኛ የሆነ አምልኮተ እግዚአብሔር፣ ጤነኛ የሆነ መንፈሳዊ አገልግሎት እንዲመጣ የሐጌና የዘካርያስ መልእክቶች በቤተ መቅደሱም በማህበረሰቡም መንፈሳዊ ተሐድሶ እንዲመጣ ነው። በጥቅሉ ነው የምነግራችሁ። ሰባተኛ እና የመጨረሻ መልእክቴ ተስፋ፣ ብሩህ ተስፋ፣ መልካም ነገር ይሆናል የሚል ተስፋ። ሚልክያስ የእግዚአብሔርን ፍቅር በመናገር ይጀምራል። እኔ እግዚአብሔር ወድጃችኋለሁ ይላል። በምን ወደድከን ብላችኋል፣ እኔ ግን ወዳችኋለሁ እያለ የእግዚአብሔርን ፍቅር ይናገራል። የሚመጣውን ዘመን ይናገራል። እግዚአብሔርን ለሚፈሩ ሰዎች፣ እግዚአብሔርን ተስፋ ለሚያደርጉ ሰዎች የጽድቅ ፀሐይ ይወጣላቸዋል እያለ ያመለክታል። ኃጢአተኞች፣ አመፅን የሚወዱ፣ አመፅን የሚሰሩ በሚመጣው ዘመን በመድረክ ላይ ሊቆሙ አይችሉም። እንደ ምድጃ እሳት ያቃጥላቸዋል። ነገር ግን ስሜን ለምትፈሩ ሰዎች የጽድቅ ፀሐይ ትወጣለች፣ በመንፈሴ አየዋለሁ፣ በክንፎቿ ፈውስ ተሸክማለች። አሜን አሜን። ይሄ ስለ ኢየሱስ ሊመጣ ስላለው፣ እኔና እናንተ አሁን እየኖርን ስላለበት የጽድቅ ፀሐይ ስለ ክርስቶስ ኢየሱስ የተነገረ ትንቢት ነው። የምትጠብቁትም ጌታ በድንገት ወደ መቅደሱ ይመጣል። እና በአጠቃላይ ግን ስንመለከት የብሉይ ኪዳን ነቢያቶች ከምርኮ በፊት፣ በምርኮ ጊዜ፣ ከምርኮ በኋላ ተብለው ሊጠቃለሉ ይችላሉ። አጠቃላይ የብሉይ ኪዳን የነቢያት መጽሐፍት የሚያጠቃልለው ወይም የሚያጠነጥነው አንደኛ የእግዚአብሔርን ቃል በማምጣት ላይ፣ ሁለተኛ የእግዚአብሔርን ሕግ በማስጠበቅ ላይ፣ ሶስተኛ ለንስሐ የእግዚአብሔርን ሕዝብ በመጋበዝ ላይ፣ አራተኛ የውድቀት ወይም የሽንፈትን ምክንያት በማስረዳት ላይ፣ አምስተኛ ምልጃ ወይም intercession ን፣ ስድስተኛ ተሐድሶን፣ ሰባተኛ ለእግዚአብሔር ሕዝብ ተስፋን። ዛሬ ሀገራችን በብዙ ነገር እየወደቀች እየወረደች ያለች ቢሆን ምክንያቱ ቤተ ክርስቲያን ነች። ቤተ ክርስቲያን right position ላይ ስላልሆነች፣ ቤተ ክርስቲያን ከደረጃ በታች እየወረደች ስለሆነ ቤተ ክርስቲያን ለመነሳት እድል አላት። ቤተ ክርስቲያን ለመነሳት እድል አላት።
ቤተ ክርስቲያን ተነስታ በምድሪቱ ላይ መልካም ተጽዕኖ፣ የጽድቅ ተጽዕኖ፣ የበረከት ተጽዕኖ ልታደርግ ትችላለች። ስለዚህ ከሐናንያ Bible College የምትወስዱት ዲግሪ ጥቂት ነው የሚረዳችሁ፣ ብዙ አይደለም የሚረዳችሁ። በዚህ ቦታ የተካፈላችሁት መለኮታዊ ቃል ግን ለእናንተ ብቻ ሳይሆን ለትውልድ በረከት ሊያደርጋችሁ ይችላል። 120 ሚሊዮን ያላትን ኢትዮጵያን በረከት ልትሆኑ ትችላላችሁ። ለታወቁ መሪዎች፣ ለታወቁ ሚኒስትሮች የበረከት ምክንያት ልትሆኑ ትችላላችሁ። የዛሬ 3 ዓመት 4 ዓመት አካባቢ በዚሁ በሐናንያ የመጽሐፍ ቅዱስ ኮሌጅ በ River TV አማካኝነት ትምህርቶቻችንን እኮ በህዳሴው ግድብ ያሉ ሰዎች ያዳምጡት ነበር። የጦር አዛዦች ይሰሙት ነበር። ሚኒስትሮች ይሰሙት ነበር። መልእክቶች ይደርሱን ነበረ። እነዚህ ሰዎች በእግዚአብሔር ቃል ተባረኩ፣ ተለወጡ ማለት ለምድሪቷ በረከት መጣ ማለት ነው። አሜን። ዛሬም እነግራችኋለሁ ተስፋ አለን። አሜን። ጨለማው የከበደ ቢሆንም፣ በብዙ ሰዎች ልብ ውስጥ ጭንቀት፣ ነገ ምን ይሆን የሚል ፍርሃት ቢኖርም ተስፋ ግን አለን። አሜን። እግዚአብሔርን በመጠባበቅ፣ እግዚአብሔርን ተስፋ በማድረግ የሚጠባበቁ ኃይላቸውን ያድሳሉ እንደተባለ በኢየሱስ ስም ለቤተ ክርስቲያን ተሐድሶ ይሆናል።